ነይ ነው። ገኒ ነይ ሲሉኝ ብን፣ ገኒ ነይ ብን። ከዚህ የሚሄደው በባጃጅ ስመለስ በራይድ ማታ በጣም ማለት ነው ሰው በቃ ጭንቅ እስኪ የኔ ነገር እስኪያስጨንቀው ድረስ። ምንድነው እዚህ አካባቢ የተወለደበትም ያደገበትም የተገናኘንበትም ሰፈር ስለነበረ በቃ ብን ብዬ ነበር የምጠፋው። ግን የሚገርምሽ ነገር እዛም ስለባለ እየነገርኳቸው ይለምዱትና ከእኔ ቀድሞ ያለቅሳሉ ሳወራላቸው። እና በቃ ተይዤ ነበር። የባሌ ሞት ፎቶውን አስቀምጬ ጣዖት ጣዖት ሆኖብኝ ነበር። በቃ እማረገውን አላውቅም። ሰዎች ግን ደስ ብሎኝ ዱርዬ ሆኜ ግን በሀዘን ተጎድቶ ነበረ። መጽናናት አልቻልኩም ነበረ። በመጽናናት ውስጥ በዛ በሀዘን ውስጥ ግን ጠፋው። እግዚአብሔር የማይፈልገውን ነገር ሁሉ አደረግኩኝ። ሁሉ ጠፋው። እግዚአብሔርን እንደማያቆይ ነው የጠፋሁት። እና በዛ ሁኔታ ላይ የዛኔ የድርሽና የሆነ የሚጠጣ ነገር ነበር። እሱ በቃ ስጠጣ ጌታ ሆይ እንደው የመጨረሻ ዛሬ መጨረሻ ብዬ ነበር። አሁን የመጨረሻ መጨረሻ ይሆንልኝ እያልኩኝ የአንቺን መልዕክት ሰምቻለሁ። ከሰማሁ ጀምሮ ለማቆም አስቤ ነበር። አጋጣሚው ግን የምጠጣበት አጋጣሚው ተፈጠረ። ልጅን አለመረዳት እራሱ አይከብድም? ይሄ ሁሉ ዓመት ለካ እነሱም ይሰቃዩ ነበር ፎቶን እያዩ ታውቂያለሽ። እኔ ብቻ የጎደለብኝ አስመስዬ እነሱ ምንም እንዳልሞተባቸው ነበር የምቆጥረው ማለት ነው። ይኸውልሽ ራስ ወዳድ ሆኜ ማለት ነው። ትንሹ ልጄ እንዲህ አለ፣ ሁልጊዜ እኔ ስበላ ይሄ ሁሉ ዓመት አባቴ ሳይበላ እያልኩ አየዋለሁ፣ ያሳዝነኛል። ትንሹ ልጄ አሁን 12 ዓመቱ ነው። እሱ ሲሞት የ3 ዓመት ነበረ። 1 ዓመት ሆነው አባቴ ሳይበላ እኔ እያበላሁ 2 ዓመት ሆነው 3 ዓመት እያልኩኝ እስከ 7 ዓመት እስከ 8 ዓመት ስቆጥር ነበረ። ስለዚህ ገኒ ይነሳ አሉ። ትልቁም ልጄ ብቻዬን ስቀመጥ ገኒ በጣም ነው እንትን የሚለኝ አለ። አየሽ የዚህን ያህል ነው የሚጋርድሽ ሴጣን። ስለዚህ ሉዓላዊ በመሆኑ አምኜ መጀመሪያ ጊዜ የእሱን ሞት ሳላለቅስ ለሆነ ሰው አወራሁና መጥቼ ድኛለሁ አልኳቸው።
ጨለማ ቤት ውስጥ ታስረው ተጠፍረው ነው የሚለው። እነሱስ ያመልካሉ፣ ይጸልያሉ። አባት ሆይ እናመሰግንሃለን፣ ስለዚህ ሌሊት እናመሰግንሃለን፣ ስለዚህ እስር ቤት እናመሰግንሃለን፣ የብዙዎች ስራ ስለሚፈታ እናመሰግን፣ ሃሌሉያ፣ መዳን ስለሚሆን እናመሰግንሃለን። ክብር ለመንፈስ ቅዱስ። አባባ ተባረክ፣ አባዬ እንወድሃለን፣ አባዬ ስራቸው በቃ በአማረ ኢየሱስ ምስጋና ጎንበስ ብሎ ሲያዩት እግራቸው ተጠፍረዋል። ጎንበስ ብሎ ሲያዩት በጨለማ ውስጥ ናቸው። ጨለማ ውስጥ ይሁኑ፣ መብራት ይኑራቸው፣ ሜታ የአማረ ቤት ውስጥ ይኑሩ፣ የአማረ መኪና ይንዱ፣ እነሱ እሱ አይደለም ችግራቸው። እነሱ ከሰማይ ጋር ነው የተሰፉት፣ ከሰማይ ጋር ነው የተጣበቁት። ልባቸው በላይ ባለው ነው መዝገቡ። አዲና ስኪታልበቲና አሱባ አዲያናስ።
ካቦሽ አሜን።
ስለዚህ ለይታችሁ የሁላችሁ መንፈስ ቅዱስ ለሁላችንም የመለየት ስጦታ እንዲሰጠን መጸለይ አለብን። ለምን የመለየት ስጦታ ይጠብቅሃል። ሂዱና እዩ። ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል የሚለውን ቃል በሌላኛው ትርጉም ሂዱና የማስተዋል የመለየት ስጦታ ይጠብቅሃል፣ ማስተዋል ይጋርዳል።
ገባውና በቃ ለሰው ብዬ ነው የማደርገው። እንዲህ እናድርግ እሺ፣ እንዲህ እናድርግ እሺ ነው። ሰው ማስቀየም አልፈልግም። በቃ እረፍት የሚባል ነገር ለመኝቴ ስራዬን እሰራለሁ፣ ብሬን አግበስብሼ አልቆጥር አላስተካክል ይዤ እወጣለሁ። እዛም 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 ባዶ እጄን እመለሳለሁ። እንዲህ ነበር ህይወቴ ለስንት ዓመት? ከ5 ዓመት በላይ ተቆጣጣሪ የለኝም። ሄጄ ጓደኞቼ ቤት ሄድኩ እዛው አድራለሁ። በቃ አንድ ጊዜ ልጄን የሆነ እንትን አምጣ አልኩት፣ እቃ አምጣ አልኩትና መጣ ትልቁ ልጄና
ልጆችሽን የት አድርገሽ?
ልጄ
ሶስት ልጅ ወልደሻል።
እቤቴ የልጆቹ አያት አሉ፣ ከጓሮ ጎረቤት ነን፣ ሰራተኛ አለ፣ ሁሉን ነገር አደርጋለሁ። አላቆም። በቃ በጣም ብዙ መጠጥ።
አንድ ጊዜ የተዋረደው ነው የኔ መስል ይቅርታ የኔ ቆንጆ፣ አንድ ጊዜ እታች ያላችሁ አስገቢኝ ልግባ ምናምን የምትሉ መግባት ከፈለጋችሁ ቪዲዮ መክፈት አለባችሁ እዚህ ቤት። በቃ እንደዛ ፈለግኩ። አሁን ቪዲዮ መከፍቼ ቁጭ ብዬ እማራለሁ የምትሉ ሰዎች፣ አመልካለሁ፣ እማራለሁ፣ ምስክርነት ሰማለሁ የምትሉ ሰዎች አስገባችኋል። ከዛ በተረፈ ግን ከዛ በፊት ግን እኔ የምመሰክረው ምስክርነት አለኝ እዚህ ሲጸለይ ስንማር የምትሉ ሰዎች ጻፉልኝ አንዳንድ ቁጥር ምስክርነት ብቻ።
የዛን ቀን
ያንንም መልእክት ከሰማሽ በኋላ ነው ያንንም መልእክት ከሰማሽ በኋላ ነው የምጠጪው፣ እየሄድሽ የምጠጪው።
አይ በቃ አንድ ቀን ነው የጠጣሁት ከዛ መልእክት በኋላ፣ ምክንያቱም በቃ ሰዎች ከነሱ ዘንድ አልጠፋውም፣ ይመጣሉ። ሲደውሉን እሺ ነው። 10 ሰው ቢደውል እሺ እሺ ነው የምለው። ማንም ማስቀየም አልፈልግም እና እጨነቃለሁ።
ለሁሉም ትሄጃለሽ።
እረፍት እንቅልፍ፣ አዎ እንቅልፍ የሚባል የለኝም ረጅም ጊዜ። እና ጠዋት ቆሜ ስሰራ ይገርማቸዋል። ያው ልጆቼን እንደምንም ብዬ የግል ትምህርት ቤት ነው የሚማሩት። ምንም ነገር ላለማጉደል እጥራለሁ። ግን ዋናው ነገር እኔ ጎድዬባቸው ነበር። ልጆች ትልቁ ነገር ጎሏቸው ነበር። አባት የላቸውም። ለሰዎች ነው የምበዛው። እና የሆነ ቀን እዛ ጓደኛዬ ጋር ቁጭ ብዬ እቃ ይዘና አልኩትና የሆነ የምግብ ቤት ወንበር አለ ፕላስቲክ ላይ እና ቁጭ ብዬ የሆነ ትንሽዬ ቴሌቪዥን ላይ ፊልም እያየሁ ነው ሲመጣ። ከዛ እቤት ስመጣ እንዲህ ያለ እጁን ይዞ አለኝ። ምነው ባባ ስለው፣ አይገኒ እንደው ያንን ያክል ቴሌቪዥን ቤት አስቀምጠሽ የአማረ ሶፋ ጥለሽ እዚህ ፕላስቲክ ላይ ቁጭ ብለሽ በዚህ አይተሽ ነው እዚህ እኛ ጋር መጥተሽ የምትቀጥይው? ምን ሆነሽ ነው እናቴ ያለኝ። ያ ነገር ጭንቅላቴ ውስጥ ቁጭ አለ። ደነገጥኩ። ከዛ የዛን ቀን የሆነ ቴሌ የሚሰራ ሰው መጥቶ ነበር ምግብ የእኔ ልጅ፣ አዎ የእኔ ልጅ ሲያየኝ እዛ ሙልበት ቦታ ጓደኛዬ ጋር ምናምን ስል በቃ ከዚህ ከእኔ ቤት የተሻለ ምናምን ነው የሚመስለው።
ቤትሽ
እና ሲያየኝ ግን ደነገጠ። ያለሁበትን ቦታ ፈልጌ የምሄድበትን ቦታ ደነገጠ ሲያየኝ። የሆነች ጓደኛዬ ጋር ነበርኩኝ እና ያንን ነገር አለኝ። ጭንቅላት ያንን ነገር መዘገበ። እና ደግሞ አንዳንዴ ቁጭ ስል በጊዜ ስገባላቸው ሳስቃቸው ምን ስል ገኒ የአንቺ ጓደኞች ታድለው ሁሌ እንደዚህ ነው የምታስቂያቸው ሲሉ እደነግጣለሁ። እዚህ ጋር የልጆቼን ወስጄ ነው ለሌላ ሰው የሰጠሁት። በጣም ብዙ ኪሳራ ነው የደረሰብኝ። መጀመሪያ የጌታ አለመሆን ይሻላል ከሆነ ወዲህ ከመጥፋት። እና በጣም ብዙ ጠጣሁኝና
ይህንን ድገሚ። ድገሚ ድገሚ፣ አሁን ያልሽውን ድገሚ።
የቱን?
በመጀመሪያ የጌታ
የጌታ ሆኖ ከመጥፋት የጌታ ሆኖ ከመጥፋት ወደ ጌታ አለመምጣት ይሻላል።
ወይ ትኩስ ወይ ቀዝቃዛ ሆኑ ማለት ነው።
ምክንያቱም
ያው ለብ ብለሃልና እንዳልተፋ የሚለው ቃል አሁን በእሷ አማርኛ ማለት ነው። እሺ።
አዎ፣ እና ምንድነው እኛ አሁን በእግዚአብሔር በጌታ ስንሆን ሰይጣን ከውጭ ሆኖ ከመቁለጭለጭ ውጭ እኛ ላይ ምንም የማድረግ መብት የለውም። ልክ አንድ እርምጃ ስንስት አንድ እርምጃ አሁን ድሮ እንዲህ አስምረን ሰኞ ማክሰኞ ስንጫወት እኮ መስመሯን ከረገጥን ፉርሽ ነን። የክርስትና ሕይወት ያ ነው። እኔ የገባኝ በቃ መስመሯን ከረገጥን ሰይጣን ይሻማናል። በቃ አስቀያሚ ብንሆን እንኳን wow የኔ ቆንጆ ያቺ ልጅ የታለች? ብቻሽን ለምን መጣሽ? ትናንት ከአንቺ ጋር የነበረች ልጅ ምናምን በቃ እኔ ሰው አለኝ ምናምን እግዚአብሔር ጋር ያለኝን ነገር ሁሉ ረሳው። በዚህ ሁሉ ውስጥ ቸርቼ
ሰው በዛልሽና እግዚአብሔርን ለቀቁሽ።
ያ ግን ታዲያ ቤቴ ግን ብቻዬን አለቅስ ነበር። ጌታ ወይ ተውከኝ፣ ለምን እንደ በፊቱ አትናፍቀኝ?
ሰዎች ይወዱሻል፣ ትጫወቻለሽ፣ ትስቂያለሽ፣ ታስቂያለሽ። የሄድሽበት ቦታ ቸበርቻቻ ነው። እቤትሽ ስትገቢ ግን ታለቅሻለሽ ብቻሽን ቁጭ ብለሽ።
አዎ፣ ምክንያቱም በዛ ባቀረሁት በ5 ዓመት ውስጥ አዎ በጣም አለቅሳለሁ።
የሰይጣንን ጉድ ተመልከቱ።
ከባሌ ፎቶ ጋር አወራለሁ። እሱን ይቅርታ ጠይቃለሁ። ምን ያህል እንደሚከብድ ሻማ አበራለሁ። ረጅም ጊዜ መቃብሩ ላይ እየሄድኩ አለቅሳለሁ። ሳር ጎዘጉዛለሁ። ሻማ አበራለሁ። በቃ ህይወቴ የጨለማ ሆነ። እኔና ባሌ የምንለያየው እኔ ትንቀሳቀስ ነበር፣ እስቅ ነበር፣ በላ ነበር፣ ጠጣ ነበር። ግን በህይወት እንደሌለው ነው አሁን ላይ ሆኜ፣ ያኔ በህይወት የለውም ነበር። የዛን ጊዜ ማድረጋቸውን ነገሮች አሁን ቁጭ ብዬ ሳስብ ምን እንደሚመስለኝ ታውቂያለሽ ኮኪ? እኔ በዚህ እድሜ ማለት ነው ከህፃናቶች ጋር ሆኜ ጭቃ እንደማቡካት እንደነበር ነው የሚሰማኝ። እንደዛ ነው የሚሰማኝ። እና የዛን ቀን የመጨረሻ ያ ሁሉ ነገር ተጠጣና ምግብ እንብላ ተብሎ ሄድን። ስንመለስ አይ አንመለስ፣ መቀጠል አለብን እንሂድ አሉኝ። አይ እቤት ገብቼ ልጆቹን አይቼ ልውጣ፣ ጃኬት ልደርብ አልኩኝ ማለት ነው። የመጨረሻው ቀን መጣ። ጃኬት ልደርብ ስገባ አልጋው ላይ አንድ ትልቁ ልጄ በጎን ተኝተዋል፣ እንቅልፍ ወስዶታል። አልጋውን ሳየው ምን እንዳማረኝ ታውቂያለሽ? መተኛት፣ ጎኔ ማሳረፍ ነው ያማረኝ። በቃ ደጅ እኮ ቆመዋል፣ አራት ሆኖ አምስት ሆኖ ቆመዋል፣ እየጠበቁኝ ነው። ከዛ ቆይ አልኩና ቁምሳጥን ከፍቼ ጃኬት በእጅ ያስኩኝና እስቲ ቆይ ትንሽ ልተኛ፣ እንደው የአማረ አልጋ እያለኝ የአማረ ፍራሽ እያለኝ ሰው በቃ እንደ ፈረስ ቆሞ ይኖራል ብዬ ለራሴ እኮ ነው ትንሽ ብዬ ከልጅ አጠገብ ጋደም፣ ሰዎቹ ቆመዋል እዛ። ከዛ ስልክ ይደወላል ይደወላል ይደወላል። በመጨረሻ ማለት ነው ስልኩን አንስቼ ስነቃ ብርድ ብርድ ብሎኛል፣ ትኩሳት ለቆብኛል። በዛች ቅጽበት ውስጥ ኃይለኛው በቃ ቁርጥምጥምጥም አድርጎኝ ብርድ ብርድ ብሎኛል። ከዛ hello አልኳቸው። አረ እኔ አሞኛል፣ እያንቀጠቀጠኝ ነው፣ ብርድ ብርድ ብሎኛል ስላቸው አረ በቃ ቆመን ነበር። ተመልሰው ደንግጠው ቤቴ አልገቡም እነኛ ልጆች። የዛን ቀን ሄዱ፣ ቀሩ ቀሩ ቀሩ። መልእክቱ ሰራ። አየሽ፣ ቀሩ። ጠዋት በጣም እንድቹ ሌሊቱን ሲያስመልሰኝ በቃ እኔ የሆነ ነገር አንዳንድ ለውጦች ለለውጥ ነው እና የተናወጥኩት እግዚአብሔር ለአንተ ከሆነ እስከ ሞት ድረስ ግን ይቅርታ ሳልጠይቅህ ንስሐ ሳልገባ እንዳገለኝ አልኩት። 4 ቀን ቤት ውስጥ ተደፍቼ ታምሜ ምግብ ቤት ነው የምሰራው፣ ሽሮ ቤት ትንሽዬ እንዲዳስ አድርጌ እሰራለሁ። ስጠፋ ማንም ሰው ለብሼ ካልወጣው የት ጠፋሽ ብሎ የሚደውሉልኝ ታምሜ ተኝቼ ምግብ ቤቴ ተዘግቶ ምን ሆንሽ ያለኝ የለም፣ ጎረቤት ሳይቀር። ጌታ መልካም ነው እና በጣም አለቅስ ነበር። በጣም ህመሙ እየባሰ ሄዷል። ያስለኛል። ስል ደም ነው የሚወጣው። እግሬን ይዞኛል። በቃ እንደሆነ ተነፋፍቼ አብጫለሁ። በቃ እና ፊቴ ሁሉ ወደ የሰካራም ፊት ሊሆን ትንሽ ሲቀረው ነው ጌታ የመለሰኝ። እና እናገራለሁ አደባባይ by the way ወዲያው ቲክቶክ የጀመርኩትና መዝሙር መልቀቅ የጀመርኩት ብዙ ጓደኞች ስለነበሩኝ፣ ብዙ ወዳጆች ስለነበሩኝ እዛ ላይ አይተውኝ እኔ ላይ ያላቸው ነገር አምነው 100% እንዲቀበሉ ስለፈለግኩ ነው ቲክቶክ ከፍቼ ወዲያው መዝሙር መልቀቅ የጀመርኩት። ከዛ በአራተኛው ቀን የሆነ ቦታ እንጀራ የምታስገባልኝ ሴትዮ ጎረቤታችን፣ አንድ ግቢ ነን፣ የቀበሌ ቤት ነው ቤቱ እና እሷ ኪዳነ ምሕረት ድግስ አለ እዛ፣ ዛሬ እንጀራ ለገኒ ማንጋገረላት ስትላት ገኒ እኮ ታማለች ትላታለች። እኔ ግቢ ላለች ሴት ማለት ነው። እንዴ መቼ? ዛሬ 4 ቀኗ ነው፣ አልሰራችም ስራ። ተደናግጣ ሮጣ ትመጣለች። ሐኪም ቤት መሄድ እንኳን አልቻልኩኝም። አየሽ፣
ያ ሁሉ አጀብ የለም።
ሐኪም ቤት መሄድ እንኳን አልቻልኩም። የሚወስደኝ የለም። ተበተነ ተበተነ በቃ። ከዚህ ስልክ የለ፣ ያ ሁሉ አጀብ የለ፣ ትመጫለሽ የለ፣ ትቀሪያለሽ የለ፣ ብቻዬን።
ጌታ ግን ተናግሯል እኮ፣ ከስልክሽም ከምንም አጠፋቸዋለሁ አለ።
አዎ yeah በቃ የዛለታ በማግስቱ በቃ የአንቺ መልእክት ነው የመጣልኝ። አይ አለው አልኩኝ። 4 ቀን ሙሉ ጸጥ ብዬ ሐኪም ቤት ሳልሄድ ቁጭ አልኩት ነገሩን ለመመርመር ነው። ከዛ በዚህ አጋጣሚ ደግሞ ቲክቶክ ጓደኞች አሉኝ ፍቃዱ የሚባል፣ እነሱም እንደዚህ እያወሩ ስለ መጽሐፍ ቅዱስ እያወሩ ገባው። ታምሜ ተኝቼ ማለት ነው። ገባውና መልዕክት ጻፍኩላቸው። እንደዚህ እንደዚህ ደክም ያለው እና እንደዚህ እንዴ ለምን አትሄጂም ታዲያ church አሉኝ ማለት ነው። ተመለሺ፣ እግዚአብሔር መቼም ቢሆን የይቅርታ ልብ ያለው ነው። ይቅርታ ምሕረቱ ብዙ ነው። ከዚህም የባሰ ብዙ ነገር ሰው ይሆናል። ስለዚህ ምንም ብትሆኚ ለገደሉት እኮ ነው እሱ እዛም ሲጸልይ የነበረው እየወገሩት ላሉ። ስለዚህ ተመለሽ በቃ። መቼ ነው የምትሄጂው? እሮብ እና አርብ አለ church። እሮብ ለተረሳው church ም አካሄደ ተአምር ነው። ይረዝማል ነገሩን ብናገርና በሆነ አጋጣሚ ነው የሄድኩት church ን በቃ ሳላቅ ነው ባጃጅ እዛ ሰፈር የጣለኝ። የምመጣው ግን ወደ ቤት የነበረ አርብ ቀን እየረሳው ተቸግሬ ነበር። ቀኑ ሲደርስ እምመጣ ወደ ቤቴ ሳለ ሂድ ብዬው ስልክ እያወራው አረ የት ነው? አረ ሩቅ ሄድን እኮ ሳያው ሰፈሩን አላውቅም። የት ሰፈር ነን ስለው አሁን ቁጥር 3ቱ ጋር ነን ሲል ትዝ ይለኝ የእኛ church በዛ ጋር ነው። በቃ በዚህ ጋር ጠፋልኩና church ገባው። ነጠላ ለብሼ ነበረ። ቀጥታ መጥቶ ሲጸልይልኝ ማለት ነው የሚያስተምረኝ አላወቀኝም። በጣም ብዙ ነገር ጸልዮልኝ ቀና ስል እኔ ነኝ። በቃ መሬት ወደቀ፣ እግዚአብሔርን ለማክበር ማለት ነው። ከዛ መጣሁኝ በእንደዚህ አይነት ሁኔታ እንትን እያልኩ እግዚአብሔር ረድቶኝ ንስሐ ገብቼ አሁን ከጌታ ጋር ደስ የሚል ኑሮ እኖራለሁኝ። በጣም ደስ የሚል ብዙ ሰልፍ አለ፣ ብዙ ነገር አለ። ግን በዛ ውስጥ ሁኔታዎቼን ችግሮቼን አላይም አላይም። እማየው ጌታ ነው፣ እማየው ጌታ ነው። በቃ የባከነውን ጊዜ እፈልጋለሁ፣ እድሜ እንዲሰጠኝ፣ ልጆቼን በቀና መንገድ በሱ መንገድ እንዲመራልኝ እፈልጋለሁ። እና የተወደዳችሁ ጌታ ይባርካችሁ። ኮክዬ በአንቺ ላይ ያለውን ጸጋ አከብረዋለሁ። በቅርብም ደግሞ የጸለይሽልኝ ጸሎት አለ፣ መንገዱ ጀምረዋል። ሙሉ 100% ሲገባ ደግሞ መጥቼ መሰክራለሁ። እና እግዚአብሔር በአንድም በሌላም ይናገራል። በጣም የምደነቀው ምን እንደሆነ ታውቂያለሽ? በምድረ በዳ ከኔ ጋር ሲንከራተት ነበር። በቃ እውነት እዛ መጠጥ ቤት ያለው መንፈሳዊ እዚህ መተህ ነበር ጌታ ሆይ እላለሁኝ። በቃ አሁን ሳስበው እውነት በቃ እኔ ፍለጋ እኔን ጥበቃ እዚህ መተህ ነበረ። ይበቃ ነበር እኮ የመስቀሉ፣ በቃ የመስቀሉ ይበቃ ነበር። እኔን ያዳነበት የሄደው እርምጃ ይበቃ ነበር። ግን በቃ የገባውበት ገብቶ በቃ እንዲህ ለይቶ እንዲህ አውጥቶ ዛሬ ለልጆቼ እንድኖር በቃ ሰው ይገረማል። እና የሚገርምሽ 100% ያለምንም ተቃውሞ ነው የተቀበሉኝ። እና አንዳንዴ የሆነ አክሲዮን ምከፍለው አለ። Church ሲሄድ ቀሚስ ለብሼ ነው የሚሄደው፣ ነጠላ ለብሼ ነው የሚሄደው። በጣም ቆንጆ ብዬ ነው የሚሄደው። እና አብረው ሲጠጡ የነበሩ ሰዎች እንዴት ነው ሰላም ናችሁ ምናምን፣ አንዳንዴ ወይኔ ከማርያም ነው ይሉኛል። አይ ከልጁ ጋር ነው እላቸዋለሁ። በቃ እና ይደነቃሉ።
ኢየሱስ ያድናል።
አሜን። ከልጇ ጋር ነው እላቸዋለሁ። እንዴት መጠጥ ተውሽ ይሉኛል። ጌታ ካለ የማይሆን ነገር የለም። አንድም ቀን ሰው ከታመመ ምግብ ሲያቆም የለ እንደ መጠጥ ምንድን ነው? እኔ እግዚአብሔር እየጠበቀኝ እንደሆነ እንኳን መጠጥ ምግብ ይቀራል እኮ አይደል እንዴ? እህል ውሃ ይቀራል። እና እግዚአብሔር እኔ ስንት መላእክት አዞ ራሱ እየጠበቀኝ እንደነበር እኔ እንጃ ሳስበው በጣም በብዙ ጥበቃ በጣም በጣም ጥበቃው በዝቶልኝ ነው ዛሬ ይሄን ለመናገር ያበቃኝ። ኮኪዬ ተባረኪልኝ፣ ወዳቸዋለሁ። በዚህ ያላችሁ ጌታ ይባርካችሁ። ያው ጌታ ይረዳኛል። ነገ ደግሞ ወጥቼ ያገለግላለሁ።
አይቀርም።
እግዚአብሔር ከዛ ሁሉ መከራ፣ ከዛ ሁሉ ችግር፣ ከዛ በሽታሽን ፈወሰ አይደል? ደህና ሆንሽ።
አዎ፣ በቃ የበሽታዬ ደግሞ እንዴት እንደሆነ ታውቂያለሽ? በቃ በጣም በባሌ ሞት ላይ ሀዘን ላይ ሆነን የሚታሰበው ለእኔ ነው፣ ይጥለኛል፣ ምን ይላል። ግን ምን አይነት ህልም አይቼ ነበር መሰለሽ? ህልመኛ ነኝ by the way። ህልም ምን አየሁ መሰለሽ? የሆነ ቦታ የአያቴ ቤት አለ፣ ያረጀ ኩሽና፣ እና እዛ ውስጥ ሮጬ ልታነቅ እሄዳለሁ። ከመሞቱ በፊት ልታነቅ ሲሄድ አንድ አጭር ጥቁር ሰው እያገኘኝና እንዴ ቶሎ በይ እንጂ ሰዓት እንዳያልፍ ተሰቀይ ይለኛል። ሲለኝ እንዴ በምን ልሰቀል ገመድ የለ ስል ይኸው እንስራው ላይ ገመድ አለ ፍቺ ይለኛል። ያንን እየፈታው እያለ ስዘገይበት እንዴ ይኸው ሻርፕሽ ሻካራ አለ እንዴ በሸርብሽ ተሰቀይ ይለኛል። ልክ በሸርቤ ልሰቀል ስል ባለቤቴ ይመጣል። በጣም አዝናለሁ። እንግዲህ የእሷን ዕጣ መውሰድ ነው ይለውና ባለቤቴን ያስቀረዋል። ይህንን ማያለሁ። በቃ ሰኞ ዕለት የሚገርምሽ ከነ የሚተከለው ድንኳን ከነ ቦታው ደግሞ ሲቀርብ ቀረብ ሲል አሰላ አብረን እንሄድ ነው። እሱ ሰኞ ተመለሰ። ሰኞ ተመልሶ የልብ መድኃኒት ስለምወስድ መድኃኒትሽ እንዳትረሺ፣ ቅባት የበዛበት ነገር እንዳትበይ፣ ይጣፍጥልኛል ብለሽ ሁሉን ልስራ እንዳትይ እያለ ለአክስትየውም ለእናትየውም ያስጠነቅቃል እየደወለ በሰዓት በሰዓት። ግን የሆነ ሰዓት ላይ ለካ የዛኑ ሌሊት ለካ ህመም አሞታል። እኔ ደግሞ ህልም ምን አይነት ህልም ያለው እንዲህ ከመንገድ መመጣ ይመስለኛል። ስመጣ ጎረቤት በር ላይ ድንኳን እየተጣለ ነው፣ እንጨት መድረክ እየተሰራ ነው በአጣና፣ እና ሳጥን አለ፣ የቲማቲም ሳጥን መድረክ መስሪያ አለ ሰፈሩ ላይ ገበያ ስለሆነ። እና እች ሴትዮ በቃ ከሰው የሰው መስሎኛል ታውቂያለሽ፣ ከሰው ጋር አትግባባም። ሳጥን እያለ እንዴ በእንጨት ታሰራለች? እና የወንዱ መቀመጫ ወደ መሬት ነክቷል፣ መሬት ነክቷል ቦታው፣ ወንዱ የሚቀመጥበት ቦታ፣ የሴቷ ከፍ ብሏል። እና ለምንድን ነው እንዲህ የምታደርገው እያልኩ እንደገና ሌላ ጎረቤት ደግሞ የድንኳን ብረት ይጣላል። ደግሞ እዚህ ምንድን ነው ስል እከሌ ሞታለች ይሉኛል። እና ትመጣና እህትየው ገኒ አንቺን ነው ትገንዘኝ ያለችው። እና ልክ ቤተክርስቲያን እንደሚሄድ አድርጋ አለባብሳኝ መቋሚያ ካላት መቋሚያ ከሌላት ከአጥሯ ላይ አንድ እንጨት መዛ ከጎኔ ታርግልኝ ብላሻለች ትለኛለች። ስትለኝ እንዴ እኔ እኮ በእድሜ ከእናንተ አንሳለሁ፣ ለምንድን ነው እንደዚህ የምትለኝ? ትልልቅ ሰው የለም ወይ ስል አይ ከባድ አይደለም፣ እሷን ማስጌጥ ነው ሞተችዋል ማለት ነው። እሷን ማስጌጥ ነው። እና ታዲያ እዚህ ሬሳ እያለ ነው እንደዚህ ሰርግ የሚደገሰው ላለሁ ስል ወንድ ነው ትከሻ መታ ያደርግና ሬሳ ያድራል እንጂ ሰርጉ አይቀርም ይለኛል። በዛው ቅጽበት ባነንኩት። ሳይ 11 missed call አለ የባለቤቴ ስልኬ ላይ። ልጆቹ game ሲጫወቱ silent አድርገውት ነበር። ደወልኩ። ምን ነው ስለው ገኒ ያሞኛል። ምን ነው? እኔ እንጃ እያስመለሰኝም የሆነ ነገርም በቃ እኔ እንጃ ደስ አለኝ። ልምጣ አልኩት። ስለው ጊዜ ደስ ይለኛል ነው ያለ። እናትየው ደግሞ መለያየት ስለማንፈልግ በጣም በጣም ረጅም ዘመን ያሳለፍነው ኩክዬ፣ በ12 ዓመታችን ነው በጓደኝነት የወለድኩለት። ከዛ 8 ዓመት 20 ዓመት አሳልፈናል። በጣም ልጆች ሆነን ነው እንትን ያለው ወደ ውስጥ እንትን የለብታይ በቃ ልጅነታችን ያስታውቃል። እና ረጅም መንገድ ነው የተጓዝነው እና በቃ ያንን እንትን አልኩኝ ማለት ነው። አይ እባክሽ እሱ ደግሞ ስትወጪ አይወድም ምናምን አሉ ማለት ነው። ግን ሳልነግራቸው ነው ጠፍቼ የመጣሁት። ጠፍቼ የመጣሁ ሲሄድ መርፌ ተወግቶ ሲወጣ አገኘሁት። ከዛ ለካ ወባ ነበር፣ ደሙን ሳየው ነበር መርፌ የተወጋው። በዛው እየባሰ እየባሰ ሞተ። ጳውሎስ ይዞ መጣው dialysis ይደረግ ተብሎ ቢጫ ወባን የያዘው ኩላሊቱን fail አድርጎታል። 3 ቀን ስላለፈው ወባው ሳይገኝ እና በቃ ስንክልክልክልክል በቃ ሴጣን የራሱን እንትን ያመቻቸው በቃ ነገሮችን። እና ወባውን ሲናገሩ kind ኡን አልተናገሩ። ቢያንስ ቢጫ ወባ መሆኑን ቢናገሩ ሐኪም ቤት ተኝቶ የመዳን probability ሰፊ ነበር። እና ይሄ ነው አልልሽም። እና ብዙ ነገር አለፈ። ከዛ እሱም በዛ ቀን ሞተ። ሬሳ ይዤ ስመጣ በህልሜ ያየሁበት ቦታ ድንኳኑ ተተክሎ ደጁ ተጸድቶ በቃ ልክ እንዳየሁት ሆኖ አገኘሁት። እና እግዚአብሔር መልካም ነው። እና አሁን ቅርብ ጊዜ ነው by the way ከዚህ ህመም የዳንኩት። ህመም ነበረ የእሱ እናት ታመውብኝ አንድ 6 ወር አስታመምኳቸው። ኩላሊታቸውን dialysis ሲደረጉ ነበር፣ ስኳር ነበረባቸው። 6 ወር አስታመምኳቸው፣ አረፉ። አሁን ቅርብ ጊዜ ነሐሴ እንትን የካቲት ላይ ነው የሞቱት እና ከዛ የባሰ በቃ ተጎዳው ማለት ነው። ከዛ የሆነ ቀን እንዲህ አልኩኝ፣ ፓስተር ያሬድን ካወቃችሁት እባክህ ቴሌግራም ላይ ጸልይልኝ፣ እኔ ባሌ ጣዖት ሆኖብኛል፣ በቃ ልጆቼን ማሳደግ አልቻልኩም፣ ጸልይልኝ አልኩ። ኢትዮጵያ ስንመጣ እንጸልያለን አለ። ለእሱ አርብ እንትን ብዬው church መልእክት መጣልኝ። በቃ እግዚአብሔር ሉዓላዊ አምላክ ነው። ሉዓላዊነቱ ከሰጠን ነገር ካለን ነገር ሳይነግረን አንዱን መውሰድ ነው የፈለገውን። ልጆቻችን የእኛ አይደሉም፣ የእግዚአብሔር ናቸው። እግዚአብሔር እኔ ልጆቼን በማሳደግ በመንከባከብ አገለግለዋለሁ። የእሱን ነገሮች በመጠበቅ፣ የእሱን ስጦታዎች በመንከባከብ ለካ አገልጋይ ነኝ እኔ ለልጆች፣ እናት አይደለሁም። እና ሌላው ነገር ደግሞ አለ ስለኛ ከጀርባችን ሆኖ ሰዎች ሲማከሩብን ሊጥሉን ሲያስቡ እግዚአብሔር እኛን ሳያማክር ከጀርባችን ሆኖ ቋንቋቸውን ይደባልቃል እና አለ የዛኔ አሜን ሊባል ከመሀላችን ሲወስድብን ደግሞ እየየ ሊባል አይገባም። እና እኔ ፓስተር ነኝ፣ ነብይ አይደለሁም፣ አልተነብይም። አንዲት ነፍስ አለሽ እዚህ ጉባኤ መሀል፣ እግዚአብሔር ተይ ይልሻል፣ በቃሽ፣ አንቺም አቅቶሻል። በቃ ከዛ ቀጥ ብዬ መጣውና ፎቶው ቁጭ ብሎ እንደ ሰው ነው የሚያይሽ። ትልቅ ፎቶ ነበር ያለው። ልጆቼን ይሄ ፎቶ በቃ ማንሳት አለብን ይበቃል አልኳቸው ስላቸው ውይ ግልግል ነው ያሉት። እንዴ ድኛለሁ። ለዘመዶቼም በጣም ዋጋ የከፈሉ አሉ እኔን ወደ ጌታ ለማምጣት እና እኔ አሁን ድኛለሁ፣ ጌታ ተቀብሎኛል፣ accept አድርጎኛል። ለምን ሲሉኝ ስለ ኃይሉ ሞት ከህመሙ እስከ ሞቱ ሳወራ አንድ ዘለላ እምባ ሳላወጣ አወራሁኝ ብዬ አልኳቸው። ኩክዬ ድኛለሁ። ጌታ ታላቅ ነው፣ ታማኝ ነው። ተባረኩ።
ክብር ለኢየሱስ ይሁን። እግዚአብሔር ይቀይራል።
አሜን።
በእውነት ለልጆችሽ ልብ እንድትገዢ ያደረገሽ፣ ወደ ልብሽ ወደ አእምሮሽ እንድትመለሺ፣ ልጆችሽን እንድታይ፣ ልጆችሽ ናፍቀውሽ አንቺ የሰው ሳቅ ነበርሽ። ነገር ግን ዛሬ ልጆችሽን እቅፍ አድርገሽ እንደገና ጌታን እያመለክሽላቸው በሰፈር ተከብረሽ በስነ ስርዓት ጌታን እያመለክሽ መኖር ማለት ለእነሱ ምን ያህል big deal እንደሆነ ልነግርሽ አልችልም። እነሱ አይናገሩም እንጂ በጣም ነው ልባቸው የሚነካው። ያው ልጆቻችን በጣም ነው የሚያፍሩብን። በጣም ነው። እኔ እውነቱን ስነግራችሁ እኔ 15 ዓመት ልጅ አለች። ፀጉሬ ወይ የሆነ ነገሬን ካልተሰራ እንዲህ ምን ነው ትለኛለች። ታይ ሌላውን ነው ምልሽ። በሰላም ከጌታ ጋር እየኖርኩ እኮ ነው። ምን ነው እንዴ ሂጂ እንጂ ትለኛለች። ለምን አትፈልግም? እምር ብዬ ልታይ ነው የምትፈልገው ሁሌ ደስ የሚላት ለካ አትናገርም። ሁልጊዜ የሆነ ነገር ወይ የሆነ ቀን የሆነች ነገር እንደው ካጎደልኩኝ ቆይ እስኪ ነገ ከነገ ወዲያ ብዬ ከተውኩት እንዴ ምን ነው ምን ሆነሻል? ሂጂ እንጂ ምን መጣ ትለኛለች። አይደለምስ ከአእምሮ ጎድለን ዝም ብለን እኮ ነው ፀጉራችንን፣ ጥፍራችንን፣ የሆነ ነገራችንን እንኳን እንደው የሆነ ነገር ካላረግን ልጆቻችን በጣም ይደብራቸዋል። የሚገርምሽ እንኳን አይደለም መንፈሳችንን ስጋችንን እንኳን ካልጠበቅነው ይደብራቸዋል። አይናገሩ ይሆናል እንጂ ምን ነው እናቴ እንዴ ምን ነው ይሉሻል። እና እግዚአብሔር ይመስገን ወደ አእምሮሽ የመለሰ ወደ ልብሽ መልሶሽ ልጆችሽ አሁን በአንቺ ይኮራሉ። አየሽ፣ ልክ ወደ አእምሮሽ ስትመለሽ ምን ሆነ? እነሱንም አንቺንም የሚረብሸው ያ ትልቅ ፎቶ ቁጭ ብሎ የሚያያችሁ ከእሱ ጋር አንቺ እየተነጋገርሽ ቁጭ ብለሽ ስታለቅሽ ምን ስትይ እነሱ ቢተኙ እንኳን ያተኙ ይመስላሉ እንጂ ሊሰሙሽ ይችላሉ። ብዙ ነገራቸው ይረበሻል። ትምህርት መማር አይችሉም። ብዙ ነገራቸው ነው ልጆቻችን የሚረበሸው ወገኖቼ። አየሽ፣ ስለዚህ እግዚአብሔር መንፈስ ቅዱስ ለአንቺም ለልጆችሽም፣ እንደገና ደግሞ የአንቺ ለውጥ ደግሞ ለሰፈሮችሽ ሰዎች፣ የአንቺ ለውጥ ለጓደኞችሽ፣ የአንቺ ለውጥ ዛሬ እዚህ ጋር ለምትመሰክሪያቸው፣ እዚህ ጋር ላሉ ህዝብ። እንግዲህ ተመልከቱ። ቤቷን ምን የመሰለ ቤቷን ጥላ የሆነ ላስቲክና የሆነች ትንሽዬ ቦታ ሄዳ ትጠጣለች። ነይ ይሏታል እነሱ። አንድ ቀን ግን አሞኛል ስትል የሚያያት ጠፋ። የሁላችሁ እንደዚህ ከከበቧችሁ demon ነው እንዲከቧችሁ የሚያደርገው፣ ክፉ ነው። የኔ ቆንጆ፣ የኔ እናት ነይ እንጂ ያላንቺ ምናምን ብለው ወደ ክፉ የሚመሯ፣ ወደ ጫት መንደር፣ ወደ መጠጥ መንደር፣ ወደ ምናምን መንደር። አንቺ ከሌለሽ እኮ ሰፈሩ አይደምቅም፣ ቤቱ አይደምቅም። ነይ ነይ ነይ። ደግሞ ለእሱ ሲሆን ገንዘብ አያጡም። ለእሱ ሲሆን ጋባዥ አይጠፋም። ለእሱ ሲሆን ጠጪ ነው፣ ብይ ነው፣ እንኪ ነው፣ በራይድ ሂጂ ነው፣ እንከፍልልሻለን ነይ ነው። ማንም ሰው ለዛ ሲሆን አያጣም። ለምን? ሌባው ሊያርድ፣ ሊሰርቅ፣ ሊያጠፋ እንጂ ለሌላ ለምንም አይመጣም ተብሎ ተጽፏል። ስለዚህ እስከሚያርድሽ፣ እስከሚሰርቅሽ፣ እስከሚያጠፋሽ ድረስ የሚከፍለውን ዋጋ ሁሉ ይከፍላል። የሚከፈለውን ዋጋ ሁሉ ይከፍላል። ችግር የለበትም። የገንዘብ ችግር የለበትም። By the way ሰይጣን የሰው ችግር የለበትም። መዓት የሚጠቀማቸው የሚከራያቸው ሰዎች አሉት ሰይጣን። አሁንም በሆይ ሆይ ውስጥ ያላችሁ ሰዎች፣ አሁንም በችግር ውስጥ ያላችሁ ሰዎች፣ በመጠጥ የምትሰቃዩ፣ በጭስ የምትሰቃዩ፣ በጫት የምትሰቃዩ ሰዎች አሁን ነው ጊዜው። ኑ ልጸልይላችሁ። ቅድም ሰምታችኋል። ዘፋኝ ነበርኩ። እግዚአብሔር የዛን ቀን ተናገረኝ የዛሬ 2 ዓመት፣ ይኸው ዛሬ እያገለገልኩ ነው አለ። ይኸው እሷ ደግሞ መጣች፣ መጠጥ ነው። እኔ ከየት ነው የወጣሽው በሉኝ። ከዘፈን ከመጠጥ እዛው ነበር፣ night club ነበር ነው by the way። ካለህበት ከወጣህበት ቦታ ነው እንድትራራ የሚያደርግህ። የወጣህበት ቦታ ላይ ያሉ ሰዎችን እንድትራራና እንድትረዳቸው የሚያደርግህ ከዛ ሲያወጣህ ዝም ብሎ አይደለም፣ አውቀዋለሁ እንድትል ነው። አሁንም በዚህ ችግር ውስጥ ነው ያለው፣ ጸልይልኝ የምትሉ ማንም አይፈርድባችሁም። Share እና copy link አድርጉ። ከታች ያላችሁም ከላይ ያላችሁም ተባረኩ። ማንም አይፈርድባችሁም። ኑና ልጸልይላችሁ፣ ኑና ልጸልይላችሁ። እግዚአብሔር ነፃ ያወጣችኋል። ዛሬ ነው ቀኑ። ሁል ጊዜ እንደዚህ አይነት ጥሪ ላልጠራ እችላለሁ። መንፈስ ቅዱስ ሲያመጣው ግን እኔ የምተባበረው ከመንፈስ ቅዱስ ጋር ነው። ብቻዬን ባዶ ነኝ እኔ። መንፈስ ቅዱስ ሲናገር ብቻ በመስራት ውስጥ ስለማመን እግዚአብሔር ይሰራል። በምስክርነት ይመጣሉ፣ እያያችኋቸው ነው። መንፈስ ቅዱስ የሚለውን ብቻ ሙሴ እግዚአብሔር ቅንነትህን አይቷልና የለመንከውንና የጠየቅከውን ሊሰጥህ በደጅህ ነው። በጣም የልብ ቅንነት አለህ። በጣም በብዙ ጓደኞች ትጎዳለህ። በጣም ሰዎችን ሞኝ ትመስላችኋለህ። አንተ ሞኝ አይደለህም። ብዙ ነገር ታውቃለህ፣ ግን የልብ ቅንነት ነው። ለሰው ነው የምትኖረው። ለሰው ነው ሲጠሩ፣ በቃ ለሰው ነው። ሰውን ማስቀየም አትፈልግም። ሰውን ማሳዘን አትፈልግም። በቃ ለሰው ነው። እግዚአብሔር መንፈስ ቅዱስ ለአንተ መጥቼልሃለሁ ብለዋል። ይሄ አመት በምስክርነት ትመለሳለህ።
አሜን።
በምስክርነት ትመለሳለህ። እግዚአብሔር መንፈስ ቅዱስ ፊቱን ወደ አንተ አዙሯል። ልክ እንደዚህ ሴት ለጥቅም ብቻ የሚፈልጉ ጓደኞች ካጠገብ ይበተናሉ።
አሜን አሜን።
ለጥቅም ብቻ አንተ ብትፈልጋቸው ማይደርሱ፣ አንተን ብቻ እንዲና እንዲህ እያደረጉ መሳሪያ የሚያደርጉ የሚፈልጉ ሰዎች ከዛሬ ቀን ጀምሮ ብትፈልጋቸው አታገኛቸው። ሕያው እግዚአብሔር መንፈስ ቅዱስ
አሜን አሜን። I receive it።
አንተ ግን እያዩህ ትገሰግሳለህ ወደ ላይ። ከዚህ በኋላ ያንተ ህይወት ወደ ላይ እና ወደፊት ብቻ። በቃኝ ካልከው ነገር ጋር እግዚአብሔር የመጨረሻ የምትለያይበት ቀን ዛሬ ነው ብለዋል።
አሜን።
እግዚአብሔር መንፈስ ቅዱስ ህይወትህን ተቆጣጥሮ ወደ መድረስ ወደሚገባ ጌታ ሆይ ብለህ ወደ ተንከባለልክበት፣ አባት ሆይ ብዙ የልብህን አውጥተህ መናገር የምትችል ሰው አይደለም።
ክብር ለሱ ይሁን።
ከእግዚአብሔር ጋር ግን ታወራለህ። እንዲህ ዝም ብለህ ታወራለህ፣ ታወራለህ። በቃ እግዚአብሔር ሆይ መቼ ነው፣ መቼ ነው፣ መቼ ነው፣ መቼ ነው፣ መቼ ነው ትላለህ።
የእግዚአብሔር
እግዚአብሔር መንፈስ ቅዱስ ጸሎትን ሰምቻለሁ።
አሜን። ኦሎ ሼዴ ጋባ ገደጋቦስ አሜን።
አሜን። ጌታ ኢየሱስ ክብር ላንተ ይሁን።
እንትናን ማነው ዘካርያስን ጸሎት ተሰምቷል አለው። የዘገየ መስሎት ነበር። አንድ ቀን ግን መጣና ዘካርያስ ሆይ አዎ ጸሎት ተሰምቷል። በማይመስል ቀን በማይመስል ሰዓት ጸሎት ተሰምቷል አለ።
አሜን። ሃሌሉያ።
እግዚአብሔር መንፈስ ቅዱስ ከዚህ ደቂቃ ጀምሮ እኔ ከምን ጋር እንደሚያገናኝህ፣ የት እንደሚያገናኝህ፣ ምን እንደሚያደርግ አላውቅም።
አሜን። ክብር ለሱ ይሁን። ተቀብያለሁ በጌታ በኢየሱስ ክርስቶስ።
እግዚአብሔር ግን life change ያደርጋል።
አሜን። ጌታ ሆይ አመሰግናለሁ። ጌታ ሆይ ተባረክ።
የልቡን ቅንነት ነው አይቻለሁ ያለ እግዚአብሔር። የልቡን እንደ ዳንኤል ነው፣ በፊቱ ቅንነት ተገኝቶብኛልና አለ።
አሜን።
ሌሎችን የሚበላ አልበላኝም አለ።
አሜን። እውነት ነው።
ይኸውልህ እግዚአብሔር አምላክ ቅኖች የእግዚአብሔርን ፊት ያዩታል ተብሎ እንደተጻፈ የእግዚአብሔርን ፊት የምታይበት ዘመን ማለት ይሄ ዘመን ነው።
እውነት ነው። ጌታ ኢየሱስ።
አንተ
አሜን አሜን። I receive it፣ ተቀብያለሁ። በኢየሱስ ተቀበልኩ በጌታ በኢየሱስ ክርስቶስ።
በጣም ነው እግዚአብሔር የልብህን ከቅድም ጀምሮ ነው ጌታ የሚናገረኝ። እሷ ትጨርስ ብዬ ከቅድም ጀምሮ ነው እግዚአብሔር የሚናገረኝ።
አሜን። Yes፣ የእግዚአብሔር ሴት
እግዚአብሔር መንፈስ ቅዱስ የእውነቴን ነው የምነግርህ።
ትክክል ነሽ። ትክክል ነሽ prophet።
እንኳን በደሉህ፣ እንኳን የፈለጉትን አረጉ፣ እንኳን ወደም ሲያረጉ ወዲህ ሆንክ፣ ወዲህም ሲያረጉ ወዲህ ሆንክ፣ ወደዛም ሲያረጉ ወደዛ ሆንክ፣ እንደ ጅል ቆጠሩ።
በእውነት። እውነት ነው።
እንኳን ቆጠሩህ፣
Yes፣ አሜን።
እንኳን ቆጠሩ፣ እንኳን ተቆጠርክላቸው። አንተ አይተህ እንዳላየ፣ ሰምተህ እንዳልሰማ ሰው የምታስቀይም ሰው አይደለህም።
እውነት ነው።
ሰው አታስቀይምም።
እውነት ነው። እውነት ነው።
በቃ ወደ ላይ ነው አንተ ንግግርህ፣ ወደ ላይና ወደ ላይ ነው ንግግርህ።
እውነት ነው።
እግዚአብሔር ሰምቻለሁ አባ ያልክበትን ቀናቶች ሰምቻለሁ።
ትክክል፣ እውነት ነው። አሜን። ሃሌሉያ። ክብር ለኢየሱስ ይሁን።
እግዚአብሔር አዎ።
አሜን። አሜን። ትክክል ነው።
ሰምቻለሁ።
የእግዚአብሔር ሴት ትክክል ነው። 100% በእውነት የተናገርሽው በሙሉ ትክክል ነው ኮኪ።
ክብር ለመንፈስ ቅዱስ።
በጣም real በቃ በእውነት ያለሁበት ህይወት በቃ እንደዚህ ነው። እውነት ትክክል ነሽ።
እግዚአብሔር ደርሶልሃል።
እግዚአብሔር ይመስገን። አሜን።
በቃ በጣም ነው። ከዚህ በኋላ በበረከት ላይ በረከት፣ በሰላም ላይ ሰላም፣ በደስታ ላይ ደስታ። ምንድን ነው ብለህ በረከትን መቁጠር ቃል በቃል ልንገርህ፣ በረከትን ይኸውልህ መጣና የሚጥሉበትን በቀኝ በኩል ጣሉ አላቸው።
ሃሌሉያ። ክብር ለእሱ ይሁን።
ይኸውልህ መረብ እስከሚበጣጠስ ድረስ በቃል ነው የጣሉት።
ትክክል ነው። አሜን።
ያው ቃል መጥቶልሃል ዛሬ ቃል መጣልህ።
ሃሌሉያ። አሜን። ተቀብያለሁ። በኢየሱስ ስም ተቀብያለሁ።
ይኸውልህ ጓደኞቻቸውን ጠቅሰው ኑና አግዙን እንጂ በረከት በበረከት ሆነን እስከሚሉ ድረስ እግዚአብሔር መንፈስ ቅዱስ እንዴት calculate እንዳታደርግ።
በጌታ በኢየሱስ ስም ተቀብያለሁ። አሜን። አሜን። ክብር ለሱ ይሁን። አሜን።
በ calculation አይሆንም።
አላደርግም።
By the way የአንተ ህይወት በ calculation አይሆንም።
አምናለሁ። አምናለሁ። አሜን። እውነት ነው።
በተአምራት ግን እግዚአብሔር ቤትህን ይዳስሳል፣ ኑሮህን ይዳስሳል፣ መንፈሳዊ ህይወትህን ይዳስሳል፣ ነገርህን ይዳስሳል።
አሜን። ሃሌሉያ። አሜን። ሃሌሉያ። አሜን። አሜን። ራስ ኬደገቦ ሼደገቦስ አሜን።
ያንተና ያንተ የሆነውን ነገር ሁሉ ይህችስ የእግዚአብሔር ጣት ናት እስከሚባል ድረስ እግዚአብሔር መንፈስ ቅዱስ በህይወት ተአምራት ያደርጋል።
አሜን። አሜን። ክብር ለሱ ይሁን። አጃገባገቦስ አሜን። ተቀብያለሁ በኢየሱስ ስም። ዛሬ የኔ ቀን ነው።
Receive የሚያደርግ ሰው በደንብ ይታወቀኛል።
አሜን።
እኔ ሄዶ ግጥም ሲል እግዚአብሔር ይሄንን ነው የማደርገው አለ።
አሜን። ክብር ለኢየሱስ። ተቀብያለሁ በጌታ በኢየሱስ
በፊቴ ቅንነት ተገኝቶበታልና አየሁት፣ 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 አየሁት አለ እግዚአብሔር።
አሜን። አሜን።
እግዚአብሔር የማያይ በማይመስል ቀናቶች በሙሉ ያይ ነበር።
አሜን። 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 በጣም ትክክል።
እግዚአብሔር የሌለ በሚመስልባቸው ቀናት ሁሉ እግዚአብሔር ያይ ነበር።
እውነት ነው እግዚአብሔር። አሜን። ሃሌሉያ።
በእግዚአብሔር ራዳር ውስጥ ነበር።
ሸደገቦ ሸደገቦ ሸደገባስ አሜን።
እግዚአብሔር በዝምታ ውስጥ ያይ ነበር።
አሜን። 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 በጣም
አዎ ያይ ነበር።
ትክክል ነው። ትክክል ነው።
የመጨረሻ አሁን ያቺ ልጅ ምንድን ነው ያለችው?
ሃሌሉያ።
አሁን የመሰከረችው ምንድን ነው ያለችው? የተዋረደ ነው። የመጨረሻ ቀን ሆነልኝ። የዛን ቀን እግዚአብሔር እንዲያረጋለው አለ። አለቀ፣ አለቀ አለች አይደለ?
አሜን። ሆነልኝ ለእኔም በጌታ በኢየሱስ ክርስቶስ።
ዛሬ እኔ እንዴት እንደመጣሁ አላውቅም።
አምናለሁ።
እኔ ከዚህ በፊት መተህ ከሆነ አላውቅም፣ አንተ ታውቃለህ።
አጃዳጋቦ ሸዴካቦስ
እኔ ግን አላስታውስም። እግዚአብሔር መንፈስ ቅዱስ ግን ዛሬ ያንተ ቀን ነው በይው ይለኛል። እግዚአብሔር ዛሬ ያንተ
የኔ ቀን ነው በጌታ በኢየሱስ የኔ ቀን ነው። ዛሬ የኔ ቀን ነው። ክብር ለሱ ይሁን። አሜን አሜን
ከፍቶህ በርን ዘግተህ ትላለህ።
አሜን። ተናገሪ የእግዚአብሔር ሴት፣ ተናገሪ የእግዚአብሔር ሴት፣ በጌታ በኢየሱስ ስም ይሆንብኛል።
ጌታ
እኔ አምናለሁ፣ አማኝ ነኝ። ኢየሱስ ክርስቶስ ጌታ ነው።
አማኝ ነህ፣ ታስታውቅ። አንተ አማኝ ነህ፣ አማኝ ነህ፣ አንተ አማኝ ነህ።
አሜን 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 አሜን
ጌታ ሰው ይሰጥሃል፣ አባት ይሰጥሃል፣ ወገን ይሰጥሃል። በጣም በሚገርም ሁኔታ ነው የሚሰጥህ። ሰዎች ይሰጥሃል፣ ትልልቅ ሰዎች ይሰጥሃል። ከየት መጡ ማየት ዝም ብሎ የሚራሩ በቃ እስኪና ይህን ነገር እስኪና ምንድን ነው ካልክ እኔ ነኝ ይልሃል።
አሜን። I receive it። ተቀበልኩ በጌታ በኢየሱስ ስም፣ ተቀብያለሁ በጌታ በኢየሱስ ስም። አሜን።
የመጨረሻ ዛሬ አለ እግዚአብሔር የመጨረሻ አንድ ምዕራፍ ዘግቶ አንድ ምዕራፍ የሚከፈትበት ቀን ነው።
አሜን። ይሁንብኝ።
ምዕራፍ ሊከፈትልህ ነው።
አሜን አሜን። ሃሌሉያ። ኦሼ ደጋባስ ጌታ ኢየሱስ አከብርሃለሁ።
እግዚአብሔር መንፈስ ቅዱስ
አሜን።
ለምን እንደሆነ ልንገርህ፣ የቅድሙን ቃል የነገር መረባቸው እስኪበጣጠስ ድረስ ሞላና ግን አሉ ያ የተበጣጠሰ ያ ሁሉ ሌሊቱ ሙሉ ሲደክሙ አድረው እኮ ነው። ብዙ ደከምክ አንተ። ሌሊቱ ሙሉ ሲደክሙ አድረው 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 እሱ ሲመጣ፣ ዋናው ሲመጣ፣ master ኡ ሲመጣ፣ እሱ ባሳያቸው መንገድ ሲያደርጉ ያ ሁሉ ከሞላ በኋላ እግዚአብሔር እንደዚህ አለ።
አሜን አሜን።
እግዚአብሔር እንደዚህ አለ። የፈለገ ነገር ቢሆንለት እነሱ ምን አደረጉ? ጥለው ተከተሉት ነው የሚለው። አንተ የፈለገ ቢደረግልህ ስለምንም የማይገርም ሰው ነህ። ኢየሱስን በመከተል ውስጥ ከጌታ ጋር ያለህን ነገር ለማንም አታስነካም። አንተ
እውነት ነው።
እንደመጣበት ርቀት ለማንም አይነካብህም ኢየሱስን አንተ።
አሜን አሜን።
የፈለገ ነገር ብታገኝ
ሮስኬ ደገቦሽ ደገቦስ አሜን።
ለተቸገሩት፣ ለተጠሙት፣ ለተራቡት፣ ለታረዙት ታዝናለህ፣ ትራራለህ እንጂ አንተ ጌታን የበለጠ ትጠጋዋለህ እንጂ ምንም ነገር ቢሰጥህ ይኸውልህ እንዲህ ምንም አይነት በቃ ድንቅ የማይል ሰው ነው።
ጌታ ሆይ እውነት ነው።
እግዚአብሔር ግን ሰጥቶ ይሰጥብሃል።
አሜን።
ሰጥቶ ይሰጥብሃል። ራርቶ ይራራብሃል በአንተ ውስጥ ሆኖ።
አሜን አሜን። ሃሌሉያ። አጃ ካዳቦሽ ደኬቦሽ ጌታ ሆይ ተባረክ። አመሰግናለሁ ስለተናገርከኝ። ክብር ሁሉ ለአንተ ይሁን። እግዚአብሔር አመሰግናለሁ።
በጣም ነው ጌታ መንፈስ ቅዱስ እንዴት እንደሚያገለግልብህ በአንተ ታያለህ።
አሜን።
ታያለህ። የልቡን ፈቃድ የምታደርግ ሰው።
Yes፣ አሜን።
የልቡን ፍቃድ።
አሜን። የእግዚአብሔር ሴት፣ የእግዚአብሔር ሴት፣ አሜን አሜን።
እና መንፈስ ቅዱስ ዛሬ አዲስ ምዕራፍ ተከፍቷል እና ቀጥል፣ ጸሎትህን ቀጥል፣ የሌሊትህንም ቀጥል፣ የቀንህንም ቀጥል።
ክብር ለሱ ይሁን። አሜን። አሜን።
ዝም ብለህ አውራ እንደ እብድ።
አሜን። Yes.
ከጌታ ጋር።
አሜን። ሃሌሉያ።
ቀጥል። በጣም ነው እግዚአብሔርን አንዳንድ የኛ ህብረቶቻችን ከጌታ ጋር ያለን ህብረት ጌታን ይማርከዋል። ደስ ያሰኛል።
እውነት ነው።
እና ደስ ተሰኝቶብሃል ጌታ።
አሜን።
ክብር ለመንፈስ ቅዱስ እና ቀጥል።
አሜን። ጌታ ሆይ አሜን።
በቃ ዛሬ አንተ ቀን
ተቀብያለሁ። ክብር ለሱ ይሁን። እግዚአብሔር ይባርክሽ። በጣም ትክክል ነው ጌታ የተናገረኝ የእግዚአብሔር ሴት በጣም በእውነት ኮኪ በአንቺ አሁን የተናገረኝ ጌታ 100% ሙሉ ትክክል ነው።
ጌታ እኮ ነው።
እግዚአብሔር ይባርክሽ። አሜን። እውነት ነው። በአንቺ የሚሰራው እግዚአብሔር ይባረክ። ክብር ለሱ ይሁን። እውነት እግዚአብሔር የተባረከ አሜን።
ደስ ይለኝ እንደዚህ ስትሉ በአንቺ የሚሰራው እግዚአብሔር ይባረክ። ሃሌሉያ።
አሜን።
እንደዚህ እንድትሉ ነው የምፈልገው።
አሜን።
እግዚአብሔር ይባረክ። አሜን። በእናትህ ድገሙ።
አሜን። ክብር ለሱ ይሁን። በእውነት በአንቺ የሚሰራው እግዚአብሔር የተባረከ ይሁን። ትልቅ እግዚአብሔር ነው። አሜን።
እሰይ! ክብር ለመንፈስ ቅዱስ።
አሜን። አሁንም ይጨምርብሽ፣ አሁንም ይጨምር እግዚአብሔር በአንቺ የሚናገረው እውነት ትክክል ነው።
ሃሌሉያ። አሜን። አሜን።
ኮኪ፣ በአንቺ የሚናገረው እግዚአብሔር ትክክለኛ ትንቢት፣ ትክክለኛ የሚያጽናና ቃል እየተናገረኝ ነው። የሚሆንብኝ ቃል እየተናገረኝ ነው። እግዚአብሔር ይባርክሽ። አሁንም እግዚአብሔር ቅባቱን ይጨምርብሽ በአንቺ ላይ። የእግዚአብሔር ክብር አሁንም ይታይብሽ፣ ይድመቅብሽ የእግዚአብሔር ክብር በአንቺ ላይ።
አሜን። እሰይ።
እግዚአብሔር ይባርክሽ። በእውነት ተናግሮኛል። በእውነቴን እውነት ተባረኪ ኮኪዬ። እግዚአብሔር ይባርክሽ።
ተናግሮሃል ይሆናል። አሜን አሜን።
አሜን። እንደ ዘንባባ አፍሪ በኢየሱስ ስም።
አሜን። እዚሁ ትመጣለህ። በምስክርነት እያየንህ ተመልከቱት በደንብ እንዳይጠፋባችሁ።
አሜን። አሜን። ሃሌሉያ።
በደንብ ለመሰለህ ትጠፋብናለህ።
ክብር ለኢየሱስ።
ለዛ ነው ለመሰለህ በጣም እንደ እሱ ነው አይደለም አላሉም እንዴ?
አሜን።
አይደለም እሱ ነው አይደለም። እንደዚህ ነው የምትሆነው አንተ።
አሜን።
ለራስህ ራሱ አንተ የሚሆነው ማለት ነው።
ክብር ለኢየሱስ። እውነት ነው።
እጅ በአፍ የሚያስጭን ተአምራት ነው እግዚአብሔር የሚያደርገው።
አሜን። ሃሌሉያ። አሜን አሜን። ኦሻ ካታላቦ ሼዴኬቦ ሼዴኬቦ። ጌታ ሆይ ተባረክ። አሜን።
ቅንነታችሁን ይወዳል እግዚአብሔር።
ኤላ ካታላቦ ሼዴኬቦ ሼዴኬቦ። ጌታ ሆይ ክብር ለአንተ ይሁን።
ክብር ለመንፈስ
አሜን።
በእውነት በዚህ ለሚሰራው መንፈስ ቅዱስ ክብር አምጡለት። ክብር ለአንተ ይሁን በሉት።
አሜን። ክብር
እግዚአብሔር ነው የሚሰራው። እኔ አንድ ነገር ልንገራችሁ። አንድ እግዚአብሔር ከማመሰግንበት ነገር አንዱ እግዚአብሔር መንፈስ ቅዱስ ትንቢት አስፈጻሚ መንፈስ ሰጥቶኛል።
አሜን ካቶላ ባረከባስ አሜን። ዛሬ በእኔ ላይ ይሆናል በኢየሱስ ስም። አሜን።
ምንድን ነው ሲባል የሚዘገይ አይደለም።
አላካቶሮቦ ሼዴኬቦ ሼዴኬቦ።
በጣም ብዙዎች እዚህ መጥተው ሲመሰክሩ አይቻልም። በፍጹም የሚዘገይ አይደለም። አልናገርም። ከተናገርኩኝ ግን እግዚአብሔር ከተናገረ ግን አንደበቴን ከተጠቀመ ግን በጣም በፍጥነት እንደሚሆን እርግጠኛ ነኝ። በእግዚአብሔር።
አሜን አሜን። ይናገርብሽ ጌታ ይናገርብሽ። አሜን።
እና እንደዚህ ተቀበሉ።
የተመረጥሽ ዕቃ ነሽ። እግዚአብሔር ይባርክሽ። አሜን
አሜን። ኢየሱስ ያድናል።
አሜን።
እንደዚህ የእግዚአብሔር መንፈስ ሲናገራችሁ እንዲህ ተቀበሉ።
አሜን አሜን።
እንዲህ ተቀበሉ።
ክብር ለእሱ ይሁን። አላጋዳጋቦሽ I receive it፣ ተቀብያለሁ በጌታ በኢየሱስ
Receive ስታደርጉ ከዚህ ውስጥ ምጥጥ አድርጋችሁ ይኸውላችሁ፣ by the way የሚቀበሉ ሰዎች መንፈስ ቅዱስ እንደገና ሌላ እንዲናገር ነው።
አጃጋዳጋቦስ አሜን።
እንደገና ሌላ
ሪካታላቦስ ሾዶኮቦስ አሜን።
Spirit ን quench አታርጉ። Spirit ን በደንብ accept ስታደርጉ፣ ስትቀበሉ፣ ጸጋ ስታከብሩና ስትቀበሉ መንፈስ ቅዱስ ይሰራል።
ሃላካቦስ ሾዶኮቦስ
ያለመከልከል ነው የሚሰራው።
አሜን አሜን።
እኔ አንዳንድ ጊዜ መንፈስ ቅዱስ እየተናገረ አዎ አሜን ምናምን ሲሉ በቃ ጸጥ ነው የምለው። በቃ ጸጥ ነው የምለው። ራሱ ጸጥ ያደርገኛል spirit ኣቸው።
አሜን።
ያለማመን spirit ይባላል። ይሄ እንዴት መታውት በኢየሱስ ስም ስልጣን መንፈስ እግዚአብሔር እየተናገረ for granted የሚወስዱ፣ እግዚአብሔር እየተናገረ እንደ ቀላልና እንደ ልምድ የሚቆጥር በኢየሱስ ስም ስልጣን ከምድሬ ላይ መትቸዋል። ከዚህ ቤት ላይ መትቸዋል።
አሜን። ይመታ በኢየሱስ ስም።
እኔ ትንቢት ሲነገረኝ ብታዩኝ፣ ቆማችሁ ትንቢት ሲነገረኝ ብታዩኝ ጉድ ነው የምትሉ።
አላካታላቦ ሼዴጌቦሪ ከባስ ግዲገባረከቦስ
እኔ እየዘለልኩ ነው ትንቢት የምቀበለው።
አሜን። ኮኪ የእግዚአብሔር ሴት ስትናገሪ ደስታ ውስጤ ይሰማኛል።
ክብር ለመንፈስ ቅዱስ ይሁን።
በእውነት መንፈሴ ውስጥ ይሰማኛል ደስታ። የምትናገሪው በሙሉ እንትን ለማለት ሳይሆን really ይሰማኛል ውስጤ የእግዚአብሔር መንፈስ የምትናገሪው ነገር እኮ እውነት ነው።
የኔ አይደለም፣ የመንፈስ ቅዱስ ስለሆነ ተናገረው። የኔ አይደለም።
ስትናገሪ በጣም በቃ touch ያደርገኛል ውስጤን ማለት ነው።
እሰይ።
ውስጤ ደስ ይለኛል። እግዚአብሔር ይመስገን። ክብር ሁሉ ለጌታ ይሁን። በእውነት ደስ ይላል ስትናገሪ፣ የምትናገሪው መልእክት ውስጤ ላይ ሐሴት ያደርጋል። እግዚአብሔር የተባረከ ይሁን። ይሄ እግዚአብሔር ነው እንጂ ሌላ ነገር አይደለም። ከእግዚአብሔር የሆነ መልእክት ነው። ጌታ ይባረክ። ለእግዚአብሔር ክብር ይሁን። በእውነት እግዚአብሔር ይባርክሽ። አሁንም እግዚአብሔር ቅባቱ በአንቺ ላይ ይፍሰስ። እግዚአብሔር ይባርክሽ። ዘመንሽ ሁሉ ይለምልም በጌታ በኢየሱስ ስም። ለምልሚ፣ እንደ ዘንባባ አፍሪ። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል ተብሏልና በእግዚአብሔር ቤት እንደዚህ እደጊ በመንፈሱ። እውነት መንፈስ ቅዱስ ያለብሽ፣ መንፈስ ቅዱስ ከአንቺ ጋር አብሮ የሚሰራ ስለሆነ እግዚአብሔርን እጅግ አድርጌ አመሰግናለሁ። ለእግዚአብሔር ክብር ይሁን። ተባረኪ።
አሜን።
አመሰግናለሁ የእግዚአብሔር ሴት። አሜን።
አሜን። አፉ ሲጣፍጥ በኢየሱስ እግዚአብሔር ይባርክህ።
አሜን። አሜን።
ያ ደስታ መንፈስ ቅዱስ ሲናገር ለአንተ እየመጣ የሚሰጥህ ደስታ የመንፈስ ቅዱስ ምስክር ነው ይባላል።
አሜን።
ምክንያቱም ትንቢትን አትናቁ፣ ትንቢትን ግን መርምሩ ይላል። ያ የምትመረምሩበት scan ማድረጊያ መንፈስ ተሰጥቷቸዋል ለእናንተ ለአማኞች። ስለዚህ ምን ይሆናል? ትንቢትን አትናቁ፣ ትንቢትን ምን በሉ? መርምሩ።
መርምሩ።
መመርመር ግዴታ መብትም ነው። ትንቢትን ግን መናቅ አይቻልም። ትንቢትን አትናቁ፣ ግን መርምሩ።
ትክክል። ማያ
እንዴት ነው? ወዴት ነው? ምንድን ነው? ለልባችሁ ይመሰክርላችኋል የእግዚአብሔር መንፈስ። ካልመሰከረላችሁ ትታችሁ ውጡ። እኔ አበረታታችኋል። ትታችሁ ውጡ። በቃ ካልሆነ፣ መንፈሳችሁ ካልመሰከረ የትም ቦታ ሄዳችሁ እዚህም ቤት መታችሁ መንፈስ መርምራችሁ ትክክል ካልመሰላችሁ ቻው፣ ውልቅ ብላችሁ ውረዱ።
ሃሌሉያ።
እፈቅድላችኋል፣ በጣም እፈቅድላችኋል። መንፈስ ግን ማንኛውም ሰው ትንቢት ሊተነብይባችሁ ሲል መንፈስን መርምሩ።
አሜን።
ዝም ብላችሁ አሜን አትበል። እኔ ልንገራችሁ፣ እኔ ልምከራችሁ፣ እኔ ሁላችሁ ከራሴ ጋር አልሰፋችሁም። ወስጄ ማጣብቅህ ከመንፈስ ቅዱስ ጋር ነው፣ ከጌታዬ ጋር ነው። እኔ ለእኔ ከሰራልኝ ጋር ነው፣ ለእኔ ከሰራልኝ ጋር ነው። እኔማ እኔ የሌለው ቀን ምን ትሆናለህ? እኔ ወደ እኔ አላሳድግም። የማሳድግህ ወደ እግዚአብሔር መንፈስ ቅዱስ ነው። በተሰጠኝ ጸጋ መሰረት አስተምራለሁ። የሚያሳድግ መንፈስ ቅዱስ ነው በእኛ ውስጥ ያለ።
አሜን።
ስለዚህ የፈለገ ሰው ቢተነብይባችሁ ሳትመረምሩ አሜን እንዳትሉ። አሜን ማለት ይሁንብኝ ማለት ነው። እሺ፣ አሜን ማለት ይሁንብኝ ማለት ነው። ይሁንብኝ እንዳትል ዝም ብለህ ከምን እንደሆነ መርምር። ለዚህ እኮ ነው ያቺ ሴት በጥንቆላ መንፈስ የምትተነብይ ሴት ነበረች ይላል ሐዋርያ ስራ። እነ ጳውሎስ ሀያሌ ቀን ከኋላ ከኋላ እየተከተለቻቸው እንዴት ይላቸዋል? የመዳንን መንገድ የሚነግሯችሁ እነኚህ የልዑል እግዚአብሔር ባሪያዎች ናቸው። የመዳንን መንገድ የሚናገሩ። እቺ ሴትዮ የተናገረችው ነገር ውሸት ነው እንዴ? እነኚህ ሰዎች እኮ ልክ ነው። የመዳንን መንገድ የሚናገሩ ናቸው። የልዑል እግዚአብሔር ባሪያዎች ናቸው። አያሌ ቀን ከኋላ እየተከተለች ትንቢት የሚለው ቃሉን ሂዱና ተመልከቱት። ምን ይላል መሰላችሁ ቃሉ? በጥንቆላ መንፈስ የምትተነብይ ነው የሚለው። ትንቢቱ ትክክል ነው፣ መንፈሱ ግን ለጥንቆላ መንፈስ ነው። አያችሁ፣ አንዳንድ ትንቢት ስማችሁን ሊነግራችሁ ይችላል፣ ቤታችሁን ሊነግራችሁ ይችላል፣ ስልክ ቁጥራችሁን ሊነግራችሁ ይችላል። ግን ከምን መንፈስ ነው? ከእግዚአብሔር መንፈስ ነው ወይስ ከጥንቆላ መንፈስ ነው የሚለው ለዩ፣ ለዩ። ለዚህ ነው ለትምህርታችን የተጻፈልን። አያችሁ፣ የልዑል እግዚአብሔር ባሪያዎች የመዳንን መንገድ የሚነግሯችሁ እነኚህ አያሌ ቀን spirit ኡ sharp ስለነበረ no አለና ገሰጻ። የትርፋቸው ማስገኛ የነበረችው ያቺ ሴት ከተማዋን አንቆ የያዘ የጥንቆላ መንፈስ ከምድሪቷ ላይ ነው የተገለበጠው። ከዛስ ወደ እስር ቤት ወሰዷቸው ይላል። አየህ፣ አጋንንት ስላወጡ እስር ቤት ወሰዷቸው። ዛሬ የእግዚአብሔር ሰው እንትና ታሰረ ብትባል ውይ ሌባ ሌባ ነው የምትሉት። አአ እስራት ዋጋ የምትከፍሉበት እስራት ስለ ጌታ መታሰር አለ፣ መገረፍ አለ፣ መደብደብ አለ፣ መገደል አለ፣ ብዙ አለ። የእውነተኛ መንገድ እየሄድን ከሆነ እነኚህ ሰዎች ቀጥታ ያንን አጋንንት እንዳስወጡ ቀጥታ ወደ እስር ቤት። ደግነቱ እስር ቤትም ሄደው ተአምራት ይሰራል እግዚአብሔር። እስር ቤትም ሄደው ተአምራት ይሰራል። እስር ቤት ለምን ታሰርን? እኛ እዛ የዛን ምድር የጥንቆላ መንፈስ ባባረርን፣ አንተን ባገለገልን፣ አገልግዬ አገልግዬ እኔ ግን ምንድን ነው ግን አላሉ አላሉ። በአማረ ቅኔ ለኢየሱስ ምስጋና ታምር የሚያደርግ ድንቅ አምላክ ነውና እያሉ በዛ በሌሊት አያችሁ፣ በዛ በሌሊት ደመና ባይኖር ይሞላ ለሰው ማይቻል ለእግዚአብሔር ይቻላል። በአማረ ቅኔ ለኢየሱስ ምስጋና ይላሉ። ታስረው ተጠፍረው ይሄ ታስሮ
ሄላ ካባሻ ዳካቦስ
የመለየት ስጦታ ይጠብቃል። አይታችሁ ለዩ። ይሄ ከጌታ ነው፣ ይሄ ከጌታ by the way ለትንቢት ብቻ አይደለም መለየት ያስፈልጋል። ስራን ትለዩበታላችሁ። ከማን ጋር እንደምትሰሩ፣ ምን እንደምትሰሩ፣ የት ጋ ገንዘባችሁን እንደምታፈሱ፣ ማንን እንደምታገቡ፣ ማን ጋ ጓደኛ እንደምትሆኑ፣ የማን ልብ እየሸሻችሁ እንደሆነ፣ የማን ልብ እየቀረባችሁ እንደሆነ፣ የማን ልብ ውሸቱን እንደሚናገር፣ የማን ልብ እውነቱን እንደሚናገር፣ ማ በትክክለኛ መንፈስ ከእናንተ ጋር እንዳለ ለይታችሁ ታውቃላችሁ። እንዴት የመለየት ስጦታ ይጠየቃል። ጌታ ሆይ በሉት፣ የመለየት ስጦታ እንዲሰጠኝ እፈልጋለሁ።
አሜን።
ጌታ ሆይ፣ የምለይበት discerning spirit
አማካ
ያስፈልገኛል። አይኖቼን ክፈትልኝ፣
ጌታ ሆይ ተባረክ።
አይኖቼን ክፈትልኝ። ይሄ አይኖች፣ ይሄ የስጋ አይኖች አይደለም፣ የልብ አይኖቼን ክፈትልኝ። ይሄ አይናችን እያየ ልብ ካላልን ስንት ሰው ነው? እስቲ ዝም ብላችሁ፣ ዝም ብዬ ልንገራችሁ። በጣም ብዙ ሰው እንደዚህ እያያችሁ ሳታዩት ቀርቷችሁ አታውቁም? ወይኔ ልብ አላልኩም እኮ ማለት እሱ ነው። የልብ አይኖች ሲከፈቱ ነው ትክክለኛ ውስጡን የምታዩት። አይናችሁ ይሄ ስጋ አይናችሁ እንደዚህ ስላለ እያየ ነው ማለት አይደለም፣ አይደለም። ዝም ብላችሁ መጋለብ እንዳይሆንባችሁ። የልብ አይኖቼን እንደዚህ እኮ ነው ያላቸው። ማነው ስሙ? ሐዋርያው ጳውሎስ የጥበብና የመገለጥ መንፈስ እንዲሰጣችሁ
መንፈስ
የልቦናችሁ አይኖች እንዲበሩ የመጥራቱ ተስፋ ምን እንደሆነ ታውቁ ዘንድ የልብ አይኖቻችሁ እንዲከፈቱላችሁ እጸልይላችኋለሁ።
አሜን።
እጸልይላችኋለሁ አላቸው። ለምን? የልብ አይኖቻችሁ መከፈት አለባቸው። እናንተ ይሄ የስጋ አይን አላችሁ ግን አታዩም አላቸው። አታዩም አላቸው ሲባል የልብ አይኖቻችሁ እንዲከፈትላችሁ ዛሬ እጸልይላችኋለሁ።
አሜን። ዦዶ
የእኔም እጸልይላችኋለሁ ዛሬ የልብ አይኖቻችሁ ይከፈቱላችሁ።
አሜን።
የልብ አይኖቻችሁ ይከፈቱላችሁ።
አሜን።
የማስተዋል መንፈስ ይስጣችሁ።
አሜን።
የመጥራቱ ተስፋ ምን እንደሆነ ታውቁ ዘንድ
አሜን። ጌታ ሆይ ሬከቴ ገቦሽ ዲከባ
እግዚአብሔር አምላክ የልብ አይኖቻችሁን ይክፈትላችሁ። ዝም ብላችሁ አትመላለሱ። የጥበብና የመገለጥን መንፈስ ይስጣችሁ።
አሜን። Yes አምሾድ ማሃካቦስ እግዚአብሔር ትልቅ አሜን።
እግዚአብሔር መንፈስ ቅዱስ አይኖቻችሁን ከከፈተ አትስቱ። ወይኔ ገንዘቤን ተበላው፣ ወይኔ ትዳሬ፣ ወይኔ ልጆቼ፣ ወይኔ ስራዬ፣ ወይኔ እከሌ እንደዚህ አድርጎኝ፣ ወይኔ እከሌ እንደዚህ ብሎኝ ስትያቱ ለምን ትጸጸታላችሁ? መጀመሪያ በመለየት ስጦታ። እኔ በጣም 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 እግዚአብሔር የረዳሽ ነገር ምንድን ነው ካላችሁ የአገልግሎት ግብዣ እንኳን እግዚአብሔር መንፈስ ቅዱስ እዚህ ውስጥ ምናልባት ፓስተር ባዬ አላችሁ እዚህ ለአገልግሎት እንኳን ሲደወልልኝ፣ ለ interview ሲደወልልኝ አባ አለህበት አለህበት፣ እዚህ ቦታ ላይ አለህ፣ እዛ ቦታ ላይ አለህ፣ ከኔ ጋር ትወጣለህ። ምክንያቱም እኔ ያስተማረኝ ልውጣ የሚሉ ናቸው አባቶች። ቤት በኩል ልውጣ ይባላል። ንጉሥ ሆኖ ተመርጦ ሰራዊት ሲመጣበት እንዴት ልውጣ ይባላል? ዝም ብሎ አይወጣም፣ አይወጣም። ዳዊት ጋር ልውጣ ይላል። እንዴት ከዛ ውጣ ሲል ቤት በኩል ልውጣ፣ መንገዱንም የምትመራኝ አንተ ነህ፣ እንደምወጣም የምትነግረኝ አንተ ነህ። እስቲ እንደዚህ አይነት depend እውላችሁ ይሄ ጥብቅ የምትሉበት ከመንፈስ ቅዱስ ያለ አንተ ምንም ማድረግ አልችልም ብላችሁ ድግፍ ልሂድ ልውጣ፣ እግዚአብሔር ሆይ እንዲህ ብለው ጠርተውኝ ነበር፣ ልውጣ፣ ትወጣለህ አብረኸኝ? አገልግሎት እኮ ነው፣ ምን ችግር አለው እኮ ቢሆንም ልውጣ አብረኸኝ ትወጣለህ? ስራ እኮ ነው፣ ምን ችግር አለው እኮ ቢሆንም ልውጣ አብረኸኝ ትወጣለህ? አለህበት አለህበት ወይ?
Yes.
እንዴት ነው እንዴት ነው እያልን እየጠየቅን ካልሆነ በስተቀር ዛሬ ጓደኛ አስቸጋሪ ነው፣ ቤተሰብ አስቸጋሪ ነው፣ ስራ ከአብራችሁ የምትሰሩት ሰው አስቸጋሪ ነው፣ ትዳር አስቸጋሪ ነው። በጣም ብዙ ነገሮችን እየለያችሁ ካልወጣችሁ ትከስራላችሁ። ኪሳራ ነው። ለዚህ ነው ለትምህርታችን የተጻፈልን ልውጣ፣ አዎ ውጣ ይለዋል። ቤት በኩል ልውጣ። እሺ ነይ መድዬ፣ ቤት በኩል ልውጣ፣ በዚህ በኩል ውጣ ሲለው ይወጣል። በሚቀጥለውም ሲመጡበት አይ ጌታ ውጣ ብሎኛል፣ በቃ ባለፈው ብሎኛል፣ አሁን በቃ ባለፈው ስላለኝ አይልም። አሁንም ልውጣ ይላል። አዎ ሲለው በቃ ባለፈው በዛ በኩል ውጣ ብሎኝ አሸንፍ ያለው በዛ ነው የሚሸነፈው ብሎ አይወጣም። በየት በኩል ውጣ ይላል። ጌታም ይቀይርለታል ምሪቱ። ወገኖቼ ሉጣ ይባላል። ጓደኞች ሲቀጥሮች ሉጥ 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 አትበይ። የሆነ ቦታ ስትጠራ የሆነ እንትን አለ እኮ፣ የሆነ ነገር አለ፣ እንትን እኮ ነው፣ እንትን እኮ ነው፣ ዱዱዱዱዱዱ አትበል። አብረ እስቲ ግድ የለህም አስፈቅድ እስኪ። አባት አለህ እኮ፣ አለቃ አለህ እኮ፣ ሾሜሃለው ብለን ካልነው እኮ የሾምነውን ጌታ እኮ ማስፈቀድ አለብን። ከዛ አትከስሩ፣ አትከስሩ። አንዳንድ ጊዜ ጌታን እየተዘጋጀው በቃ ጌታ ሆይ እያልኩኝ በተለመደው ቀን ለመግባት፣ እዚህ እናንተን ለማገልገል በተለመደው ቀን ለመግባት ጉድ ጉድ ስል አይ ይላል እላለሁ። ውስጤ ውስጥ አንድ የሆነ uncomfortable ነገር ይሰማኛል። ምቹ ያልሆነ ስሜት ይሰማኝ። የሆነ sense የማደርገው no የሚል የሚከለክል፣ no የሚል የሚከለክል እና ዛሬ እኮ ሐሙስ ነው፣ መግባት እኮ አለብኝ፣ እንደዚህ የሚባል ነገር አለ እንዴ? No ካለ no ነው። ከአባት ጋር መቀጠል፣ ተንበርክኮ ከእሱ ጋር ስትቀጥል ሌላ የሚጨመር ነገር ይነግርሃል። ከዛ እናንተም እንደለመዳችሁት ምነው አልገባሽም፣ ደህና ነሽ ወይ፣ እንዴት ነው፣ ወዴት ነው፣ ለምንድን ነው? ጌታ ነዋ። ጌታ ከሌለ ምን እሰራለሁ እዚህ ቁጭ ብዬ? እንዴ እዚህ ቁጭ ብዬ ምን እሰራለሁ? እኔ ሱቅ ነጋዴ አይደለሁ መስኮት ከፍቼ ቁጭ የምለው። ሱቅ ነጋዴ ነው ጠዋት ተከፍቶ የሚሰየመው። መስኮት ከፍቶ ቁጭ ይላል እቃውን አስተካክሎ። እንዴ እኔ ውስጥ ያለው ካልተናገረ እኔ ምን እሰራላችኋለሁ? ወገኖቼ ግዴላችሁም ልመዱ። ግዴላችሁም በሱ መውጣት መግባት ልመዱ። በሱ ምሪት መውጣትና መግባት ልመዱ።
አሜን።
ማሻራባጋቤ ለመሰለ ማጋታ ጃግና።
አሜን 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 አሜን።
ወንድ ልጅ አለ፣ አንድ ወንድ ልጅ አለ። ከዛ ደግሞ መንፈስ ቅዱስን ሙስዬ mute አድርገው። መንፈስ ቅዱስን ደግሞ ምሪት መከተል፣ ምሪት መከተል፣ በአገልግሎትም ቢሆን ምሪት ምንድን ነው የሚፈልገው? አምልኮ ነው የሚፈልገው። እዚህ ቤት አታስታውሱም እንዴ? 200 ምናምን ሰው ቁጭ ብለን አምልኮ፣ በቃ አምልኮ ብቻ ያደረግንበት ጊዜ አታስታውሱም? ስንት ሰው ተነክቶ በእንባ ታጥቦ። በቃ አምልኮ ከሆነ አምልኮ ነው። ስብከት ከሆነ እግዚአብሔር ይመስገን፣ ይኸው ቃሉ እግዚአብሔር ይመስገን የሚገልጥልን አለ። ትንቢት ከሆነ መንፈስን ብቻ ተከተሉ። መንፈስ ቅዱስ ይምራ፣ መንፈስ ቅዱስ ያድርግ፣ መንፈስ ቅዱስ ያስተዳድራችሁ፣ መንፈስ ቅዱስ ይምራው። እስቲ ፕሮግራሙን ስጡት። ምን ይሉኛል አትበሉ። ሰው ምን ያደርገኛል? እኔ የፈጠረኝ፣ የመረጠኝ፣ የጠራኝ፣ የቀባኝ እሱ ነው። እናንተ ብትሆኑ በእንጨትም አትነኩኝም። የነበርኩበት ቦታ እንዴ እናንተ ብትሆኑ ጴንጤዎች፣ ኧረ እንደ እናንተ ደግሞ ጀጅ አድራጊ አለ እንዴ? ዋና አይደላችሁ እንዴ እናንተ? እንዴ እኔ እዛ እየዘፈንኩ ብታገኘኝ አንቺ ገላምጠሽ ነው የምትሄጂው። እንዴ ጴንጤ እኮ ነኝ እኔ፣ አላውቃችሁ እንዴ ብላችሁ እናንተ ጻድቃን ኃጢአተኛን የሚጠላ እግዚአብሔር ምሕረት ያርግላችሁ። ኃጢአተኛን የሚያዋርድ እያወጣ እዚህ ጋር መስኮት ላይ እያወጣችሁ እንትና እንዲያረገ፣ እንትና እንዲሆነ፣ እንትና እንዲሆነ ከማለት ውጭ ምንም follower ፍለጋ፣ follower ፍለጋ፣ ተሰሚነት ፍለጋ ወንድምን ሸጠህ፣ ወንድምን ሸጠህ፣ ወንድምን አውጥተህ በአላማኞች ፊት አብጠልጥለህ አንተ follower ልታገኝ እግዚአብሔር ይገስጽህ። እንደዚህ አይነት መንፈስ ይዘህ የምትሯሯጥ እዚህ ቲክቶኩ ላይ፣ ፌስቡኩ ላይ፣ ኢንስታግራሙ ላይ እንትና እኮ እንትና አደረገ እና ምን ይጠበስ። ጻድቅ ሰባት ጊዜ ወድቆ ሰባት ጊዜ ይነሳል። የሚያነሳ እግዚአብሔር፣ የሚምር እግዚአብሔር። እናንተ ብትሆኑ እኔ ካለሁበት ቦታ ልታመጡኝ የመረጠ፣ የጠራ፣ የቀባ የሚያናግር እግዚአብሔር፣ እግዚአብሔርን ብቻ ተከተሉ። እናንተ እንኳን እዚህ ቁጭ እንድትሉ ያደረጋችሁ እግዚአብሔር። ማንንም በጥሩምባ ጠርቼ አይደለም፣ በፉጨት የጠራችሁ ራሱ እግዚአብሔር። እግዚአብሔር የምደገፈው በእግዚአብሔር፣ boast የማደርገው በእግዚአብሔር። የሚበላ ነገር ከሌለ ማን ምን ይሰራል? እዚህ ማን ምንም አይሰራ። ተጠንቀቁ። ማስተዋል ይኑረን፣ ጥበብ ይኑረን። እግዚአብሔርን እንፍራ፣ ጀጅ እንዳናደርግ። በፈረድከው አይነት ይፈረድብሃል የሚል ቃል አለ። በወንድም ላይ በፈረድከው አይነት የራስን ግንድ ሳታወጣ የወንድምን ጉድፍ አትይንም። ግንድ እዚህ ላይ አጋድመን እኮ ወንድሜ ወንድማችንን እስኪ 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 እያልን የምንመረምር፣ እግዚአብሔር ይገስጸው ይሄን መንፈስ ከምድሪቷ ላይ።